ጋዜጠኛ መንሱር አብዱልቀኒ ስለ አርሰናል ዝም በል። ስለ ሴራ ትንተና ወይም conspiracy theory በተደጋጋሚ ትችት የሚያቀርበው ጋዜጠኛ መንሱር አብዱልቀኒ አርሰናል በተደጋጋሚ በተለይ ደግሞ በዚህ ዓመት የፕሪሚየር ሊጉ ውድድር ላይ በዳኝነት ሆን ብሎ በሚሰራ በደል በአቻም ይሁን ተሸንፎ የወጣባቸውን ጨዋታዎች ከጨዋታው በኋላ በሚሰጠው አስተያየት አርሰናል ተጫዋች በቀይ ቢወጣበትም ማሸነፍ ነው እንጂ አይነት የዋንጫ ቡድን ከሆነ ይህንን ማሳየት አለበት አይነት አስተያየት መስጠቱን ቀጥሏል። ለመሆኑ በዚህ ዓመት በማይክል ኦሊቨር ስህተት ነው ላልከው፣ አንተ ስህተት ነው ላልከው ጥፋት፣ ነገር ግን እኛ የአርሰናል ደጋፊዎች ሆን ብሎ በሚደረግ በደል ስንት ነጥብ አጣ? የማይክል ኦሊቨር ወገንተኛ የሆነ ውሳኔ ለምሳሌ ማንቸስተር ሲቲ ከአርሰናል ሲጫወቱ ኮቫቺችን በቀይ ካርድ ማስወጣት እየተገባው ሳያወጣው ቀርቶ ሊያንድሮ ትሮሳርድ ደግሞ ፊሽካውን ሳይሰማ ለመታው ኳስ restart delay በማድረግ በሚል በቀይ ካርድ ላስወጣው፣ የአርሰናል ቀጥተኛ የዋንጫ ተፎካካሪ ዘንድሮ የሆነው የሊቨርፑልን ተጫዋች ዶሚኒክ ዛቦስላይን ከኖቲንግሃም ፎረስት ጋር ሊቨርፑል በነበረው ጨዋታ ኳስን ፊሽካ ከነፋ በኋላ ሲመታ ዝም ብሎ ያለፈበትን አይነትና ትናንት ደግሞ የሉዊስ ስኬሊ አይነት ሆን ብለው የሚደረጉ የዳኝነት በደሎችን ወይም ውሳኔዎችን ይህ ሰው ማንቸስተር ሲቲን ሲዳኝ ወይንም ሊቨርፑልን ሲያጫውት ፈጽሞ ያውቃል? አንተስ እንደምትለው ብዙ ዓመት ኳስን እንደማየትህና እንደመዘገብህ እንዲህ አይነት ውሳኔዎችን ተመልክተሃል? በግልጽ መተቸትና ሆን ብሎ የሚሰራን የዳኝነት በደል ለአድማጭ ተመልካቹ ማሳየት ያለመቻልህ መንሱር አብዱልቀኒ በግልጽ ጸረ አርሰናል መሆንህን ያሳያል። በአንተ እሳቤ በሊግ ውስጥ አርሰናልን ለመበደል ተብሎ የሚሰራ conspiracy የለም እያልከን ነው። ለመሆኑ የዊሊያም ሳሊባ ቀይ ካርድ ውሳኔ፣ ቼልሲ ከሊቨርፑል ሲጫወቱ ቶሲን አደባዮና ቶትንሃም ከፉልሃም ሲጫወቱ ማይክ ቫንደርቪን ሲፈጽሙት አለመወሰኑ ላንተ ምን ያሳያል? በግልጽ አሰልጣኞችን ትተቻለህ፣ ቡድኖችን ትተቻለህ፣ ተጫዋቾችን ትተቻለህ። ግን አንድም ቀን በድፍረት ዳኞችን ስትተች አይቼ አላቅም። በተለይ በተለይ ደግሞ አርሰናል ላይ የሚፈጸሙ ነገሮችን በግልጽ በድፍረት እንዲህ ነው ብለህ የራስህን ድምዳሜ ስታስቀምጥ አይቼ አላቅም። ሁሉንም አስደስታለሁ ብለህ የምታነሳቸው ርዕሶች፣ ሐሳቦች ያንተን ወደ አንድ ወገን ያደላ ጥላቻ ወይም ደግሞ ለአርሰናል ያለህን ጥላቻ ማሳያ እንደሆኑ በግልጽ እየታየ ነው። የዳኛው የማይክል ኦሊቨር ውሳኔዎች በቁጥራዊ ደረጃ አርሰናል፣ ሲቲ እና ሊቨርፑል ብለን ብናያቸው ብዙ ነገር ይናገራሉ። ለምሳሌ አንድ ነገር ላስታውስ ግን በቅርቡ ከፕሪሚየር ሊጉ የዳኝነት የተባረረው ዴቪድ ኩትን በተመለከተ የእንግሊዝ ሚዲያ ሲያብጠለጥለው ተከትለህ ቀጥታ ከዛ አትሌቲክ በወሰድከው article ላይ ተነስተህ ፕሮግራም ሰርተሃል። ነገር ግን ሚዲያውን ተከትለህ ከምትተቸው በዚህ ጉዳይ ላይ ፕሮግራሞችን መስራት የምትችልባቸው ጨዋታዎች ላይ ያየሃቸው ብዙ መረጃዎች፣ ዜናዎችና ትንታኔዎች ቀድሞ እያሉ እንደተለመደው ዴቪድ ኩትን የእንግሊዝ ሚዲያ ሲተቸው ተመልክተህ ወይም ደግሞ ተከትለህ እኛም ሀገር ሰውየው ከዚህ በኋላ ይሄ ነገር እንደዚህ ነው የሚል ነገር ሲመጣ የሊቨርፑልን ደጋፊን ሙቀት ተከትለህ ኩትን ወደ ማውገዙ ገባ። ሊቨርፑል ክሎፕ በኩት የተዘረፉትን ጨዋታና ነጥብ እያነሳ መተንተን ቀጠልክ። እኔ እንደምጠብቅ ልንገርህ፣ የሆነ የማይክል ኦሊቨር የሆነ ዜና ቢመጣ አሁንም አርሰናል በማይክል ኦሊቨር አጣቸው የሚባሉትን አሁን ዛሬ ስህተት እያልክ የምታላግጥበትን አይነት ዜና ሁሉ ሳይቀር ያን ጊዜ በዚህ ሰውዬ አርሰናል ተዘርፏል ብለህ ማውራትህ አይቀርም። ይሄ አንተ status quo ነው። የራስህ ሐሳብ፣ እይታ፣ ድምዳሜ ከሌለ ለሌላው የገደል ማሚቶ ወይም ተርጓሚ መሆን ለአድማጭ ተመልካቹ ጥቅሙ ምን እንደሆነ ለእኔ አይገባኝም። ታዋቂ የሆኑት የቀድሞ የእንግሊዝ ዳኞች እነ ኬዝ ሃኬት፣ ማይክ ሃስሌ ትናንት ከጨዋታው በኋላ በግልጽ ያወገዙትን ውሳኔ አጨቃጫቂ ብሎ ርዕስ መስጠት ዓላማው ለኔ ግልጽ ነው። ከአርሰናል ደጋፊ የሚመጣ የ comment ወይም የአስተያየት ማዕበል ቪዲዮውን በእይታና በ engagement ተጠቃሚ ስለሚያደርገው በቀላሉ ለገንዘብ ስትል የሰጠኸው ርዕስ ነው። አሁንም በድፍረትና በግልጽ መናገር የምፈልገው እግር ኳሳዊ እይታዎችና ትንተናዎች ከመተርጎም ወይም ከመተርጎም ባለፈ የራስን ድምዳሜ ማስቀመጥ የሚጠይቁ፣ ለጭቅጭቅ ተብሎ የሚተው ክፍት ሀሳቦች የሌሉበት ሆኖ ሳለ አንተ በአርሰናል በክለባችን ጉዳይ ላይ የመረጥከው መንገድ አድሏዊ፣ ጥቅም አልባና ጸረ ክለቡ እንዲሁም ደጋፊ መሆንን የሚያሳዩ ናቸው። ክለቡ በተለያየ ወቅት የማይክል ኦሊቨር የዳኝነት ሰለባ መሆኑን የሚያሳዩ መረጃዎችን አጠናክሮ ሳሚ ሞክበል የዴይሊ ሜሉ ጋዜጠኛ በድፍረት ትናንት ከጨዋታው በኋላ "The Farce of Michael Oliver" የሚል article በዴይሊ ሜል ላይ ጽፏል። ሐቅን፣ እውነትንና ፍትህን ስታሳይ እንዲህ ነው። ሳሚ ሞክበል እንግሊዝ ላይ ሆኖ በድፍረት ያነሳውን ሀሳብ አንተ እዚህ ሆነህ ጉዳዩን ወይም በደሉን የሴራ ትንተና ምናምን እያልክ ለማሳነስ ስትሞክር ያላወቅከው ነገር ዩቲ የተባለች የአርሰናል ደጋፊ በ comment box ኡ ላይ እንዳለች አንተ ራሱ አርሰናል ላይ በሴራ ትንተና ተነስተህ እንደምታወራ ነው። ማስረጃዎች ሁሉ የሚያሳዩት በእንግሊዝ አሉ ብለህ ከተባሉት ዳኞች፣ በአንተ አባባል ነው በነገራችን ላይ፣ አንዱ የሆነው ማይክል ኦሊቨር በሲቲ ባለቤቶች ለአንድ ጨዋታ ዩናይትድ አረብ ኤምሬት ሄዶ ሲዳኝ 20 ሺህ ፓውንድ እንደሚከፈለው ይህንን ዘ አትሌቲክ ነው የዘገበው። እንደገና በማንቸስተር ሲቲ ጨዋታ 50 ጊዜ ዳኝቶ ምንም ቀይ ካርድ እንዳልመዘዘ፣ ይህ ግለሰብ ሊቨርፑልን ዳኝቶ በ56 ጨዋታ አንድ ቀይ ካርድ ብቻ እንደመዘዘ፣ በአርሰናል ላይ ደግሞ በ55 ጨዋታ 8 ቀይ ካርድ በድፍረት እንደመዘዘ ነው። እነዚህ ማስረጃዎች፣ እነዚህን ቁጥራዊ መረጃዎችን ተከትለህ ሙግትህን ስታቀርብ የሴራ ትንተና ሳይሆን የተፈጸመን በደል፣ ወንጀል በማስረጃ ማጋለጥና ማሳወቅ ነው የሚባለው። የሴራ ትንተና አይባልም። ይሄ ስለ conspiracy theory ለማውራት እንኳን ብቃቱ ያለ አይመስለኝም። Conspiracy theory የሚባለው በ theory፣ በሀሳብ፣ በንድፈ ሀሳብ ላይ ተነስተህ የራስህን ድምዳሜ የምታስቀምጥበት ነው። እነዚህ ግን የሚታዩ በቁጥር የተደገፉ የቪዲዮ ማስረጃ ያላቸው፣ የተጻፈ ነገር ማስረጃ ያላቸው documented የሆኑ ነገሮች ናቸው። ስለዚህ እነዚህን ወንጀሎች በምታጋለጥበት ሰዓት ላይ የሴራ ትንተና አይባልም። በሊጉ ላይ አርሰናል ተለይቶ የሚዳኝባቸውን ሕጎች፣ ውሳኔዎች በተደጋጋሚ ብዙ ጊዜ እንዳሉ ብዙ ማሳያዎችን ተጠቅሷል። ለምሳሌ ዘንድሮ በመሃል ዳኛ ውሳኔ VAR ጣልቃ አይገባም የሚል እና ሃዋርድ ዌብ ሕግ ቢያወጡም፣ ዘንድሮ ማለት ነው፣ ራሱ ሃዋርድ ዌብ አርሰናል በበርንማውዝ ከነበረው ጨዋታ በስቴዲየም ቁጭ ብሎ የዳኛውን የሳሊባን ቢጫ ካርድ ውሳኔ ያስቀየረበትን ሁላችንም አይተናል። ይሄ ውሳኔ በቶሲን አዳራባዮ እና በሚኪ ቫንደርቪን ላይ ሲወሰን አላየንም። ቀይ ካርዱን ማለት ነው። አርሰናል ላይ ብቻ ነው የተወሰነው። ጨዋታን ማዘግየት ወይም ደግሞ restart delay በማድረግ በሚል ደግሞ ዴክላን ራይስ በክሪስ ካቫና እና ሊያንድሮ ትሮሳርድ በማይክል ኦሊቨር በቀይ ካርድ ሲወጡ አይተናል። ግን ማይክል ኦሊቨር ይሄንን ውሳኔ ሌላ ቡድን ላይ አልወሰነውም። እያንዳንዱ እነዚህ ውሳኔዎች፣ አርሰናል ላይ የሚወሰኑት ውሳኔዎች subjective ነው የሚሆኑት። ትናንትና ማይልስ ሉዊስ ስኬሊ ያደረገው ጥፋት ወይም የሰራው ጥፋት ከቁርጭምጭሚት በላይ ነው፣ Achilles ነው፣ ስንት ነገር ነው የተተነተነበት። ፍጹም ስህተት እንደሆነ ግን ራሱ ማይክል ኦሊቨር በዛው በዳኛው ውሳኔ በራሱ እዛው ጨዋታ ላይ አሳይቶናል። ጎሜዝን በሁለተኛ ቢጫ ካርድ ነው በቀይ ካርድ ያስወጣው፣ ተመሳሳይ አደገኛ foul ሰርቶ ማለት ነው። ስለዚህ ይሄ የማይክል ኦሊቨር ስህተት ነው አይደለም፣ ሆን ብሎ አርሰናልን ወደ ዋንጫ ከሚያደርገው ጉዞ ማስቆም ነው። ይህንን ማንሳት እንደ ኢትዮጵያ ውስጥ እንዳለ እንደ አንድ ገለልተኛ የስፖርት ጋዜጠኛ ግዴታ ነው። ለአድማጭ ተመልካች ሙሉ ስዕሉን ማሳየት የአንተ ኃላፊነት ነው። ይህንን የማታረግ ከሆነ ምንም ጥቅም የለው። የአንተ አድማጭ ተመልካች ፕሮግራሙን ከሰማ በኋላ ያገኘው ነገር ምንድን ነው? ምን ስዕል እንዲጨብጥ አድርገዋል? ምን መረጃ እንዲያገኝ አድርገዋል? ምንድን ነው የሰጠኸው ነገር? ከተከላካይ የተቆጠረ ጎል፣ ተከላካይ የጨዋታ አካል አይደለም። በማጥቃት እንቅስቃሴ እኮ ነው እዛ ጋር የተገኘው ተጫዋቻችን ሪካርዶ ካላፊዮሪ በማጥቃት እንቅስቃሴ፣ በጎዶሎ ልጅ በማጥቃት እንቅስቃሴ ነው እዛ ጋር የተገኘው። ከተከላካይ የተገኘ ጎል የምትለው አረስ ራሱ ምንድን ነች? እነዚህን ነገሮች የምትጠቀምባቸው መንገዶች ይገባናል።
ስለሆነም እኔ እንደ አንድ የአርሰናል ደጋፊ፣ ከልብ ክለቡን እንደሚወድ ደጋፊ፣ በተደጋጋሚ ደግሞ አንተን በትክክለኛ መንገድ ከምትሰራው ፕሮግራም ባለፈ ስነ ልቦናውን እንዳየ ሰው፣ የመንሱርን ስነ ልቦና እንደተረዳ ሰው፣ ስለ አርሰናል ስትዘግብ ወይም ፕሮግራም ስትሰራ ሙሉ ስዕልህን፣ ሙሉ ስዕሉን ከራስህ እይታና የራስህ ድምዳሜ አንጻር ማታሳየን ከሆነ አሁንም ደግሜ ደጋግሜ እልሃለሁ፣ መንሱር አብዱል ቀኒ ሆይ፣ ስለ አርሰናል ዝም በል። አበቃው። ፕሮግራማችን ከተመቻችሁ ቤተሰቦቻችን like፣ share ማድረጉን እንዳትረሱ።